ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 2 ቁጥር 13ን እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቢ ሁረይራ ባሩት ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋል ይሉናል። أقيموا الصف في الصلاة፣ ሰላት ስትሰግዱ ሰፋችሁን አስተካክላችሁ ተሰለፉ ይላሉ። فإن إقامة الصف፣ ሰፍን አስተካክሎ ሰፍን ማስተካከል፣ من حسن الصلاة፣ ሰላትን ከሚያሳምሩ ከሚያስውቡ ወይም ሰላትን ሙሉ ከሚያደርጉ ነገራቶች አንዱ ነው ይላሉ። متفق عليه፣ ቡኻሪና ሙስሊም ዘግበውታል። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንደኛው ሰላት ስንሰግድ ለሰፋችን ልዩ ትኩረት መስጠት እንዳለብን ይገልጻል። ይህ ሐዲሱ በዚህ ሐዲስ መጨረሻ ላይ من حسن الصلاة ብሎ እንዳሉት በሌላ ዘገባ من إتمام الصلاة፣ ሰላትን ሙሉ አድርጎ ከመስገድ አካል አንዱ ነው በሚል የገለጹበትም ሪዋያ አለ። ስለዚህ ለሰፍ ያለን ትኩረት ከፍተኛ ሊሆን ይገባል። አቂሙ ሲሉ፣ አስተካክሉ ሲሉ የአንድ ሰው ድርሻ ብቻ አይደለም፣ በጋራ ነው። ሰፍ ማስተካከል ማለት እኔና ከጎን ያለው ሰው፣ ከግራ ከቀኝ ያለው ሰው ሰፍ አቋቋም መስተካከል አለበት። የጋራ ትእዛዝ ነው የተሰጠንና በጋራ መልኩ ልናየው ይገባል። አንድ ሰው ከጎናችን ሰፍ አስተካክሉ ብሎ ሲለን ልንታዘዘው ይገባል፣ መርሐባ ልንለው ይገባል እንጂ በእምቢተኛነት እንደ ቆምኩ ትቆማለህ አንተ ምን አገባህ በሚል መንፈስ ወይም ታዛዥ ባለመሆን ወይም እንዴት እኔን ታዘኛለህ፣ ከኔ ተሻልክ ወይ፣ ከኔ በለጥክ ወይ በሚሉ የንቀትና ራስን ከፍ ከፍ በሚያደርጉ ሐሳቦች እምቢተኛ ልንሆን አይገባም። ምክንያቱም የሰፍ መስተካከል ለሰላታችን ተቀባይነት ትልቅ መሰረት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው إن الله لا ينظر إلى الصف الأعوج ወይም ጠማማ የተጠማዘዘን ሰፍ አላህ አይመለከተውም ብሎ ያሉበትም ዘገባ አለ። ሰላታችን ስንሰግድ አላህ እንዲቀበለን ሰፋችን ያማረ የተስተካከለ መሆን አለበት ነው። እንደምታውቁት በአሁን ጊዜ ለሰፍ መስተካከል ሲባል የሚሰገድበት ምንጣፍ የተሰመረበት ሆኖ መስመር ላይ ነው ሰው የሚቆመው። ከሞላ ጎደል ለሰፎች መስተካከል አስተዋጽኦ ሊያደርግ ይችላል። ግን ዋናው በዛ ብቻ ሊተው አይገባም። የሰፍ ማስተካከል ኢማሙም ሰፍ አስተካክሉ ብሎ ሊያዝ ይገባል። መእሙሙም እርስ በርሱን እየተያየ ሰፍ መስተካከል አለበት ነው። አንድ ሰፍ የተስተካከለ ሰፍ ነው የሚባለው መች ነው? የተስተካከለ ሰፍ ነው የሚባለው ትከሻ ለትከሻና ተረከዝ ለተረከዝ ተገጣጥሞበት የሚሰገድ የሆነ የተቆመ የሆነ ሰፍ ነው። እንዲሁም አንድ ሰፍ ጥሩ ሰፍ ነው የሚባለው አንደኛው ሰፍ ሙሉ ከሆነ በኋላ ሁለተኛ ሰፍ የሚጀመር ከሆነና ሁለተኛ ሰፍ ጥሩን ከተባለ በኋላ ሶስተኛ ሰፍ የሚጀመር ከሆነ ነው። እንዲሁም አንድ ሰፍ ጥሩ ሰፍ ነው የሚባለው ከኢማሙ ቀኝ በኩል ተጀምሮ ከዛ ወደ ግራ፣ ወደ ቀኝ፣ ወደ ግራ እያለ መሄድ ነው። ማለትም ከኢማሙ ቀኝ ሲባል ከኢማሙ ቀኝ ጥግ ካለው ግድግዳ መጀመር ሳይሆን ከኢማሙ ከቀኝ እግሩ ትይዩ ከኋላው ተኩኖ ወደ ቀኝ ይኬዳል። አንድ ሰው ይቆማል። ከዛ በግራው መቆም ነው። ሶስተኛ ወደ ቀኝ፣ አራተኛ ወደ ግራ፣ አምስተኛ ወደ ቀኝ፣ ስድስተኛው ሰው ወደ ግራ፣ ሰባተኛው ሰው ወደ ቀኝ፣ ስምንተኛው ሰው ወደ ግራ፣ እንዲህ እያለ ጥግ ጥግ ይደርሳል ነው እንጂ በአንዴ ከጥግ መምጣት አለበት ማለት አይደለም። ጥሩ ሰፍ ማለት ይሄ ነው። ስለዚህ ወንድሞች እህቶች፣ ሰፍን በማስተካከል ዙሪያ ላይ የሁላችንም የጋራ ጥቅም የጋራ ኃላፊነት ስለሆነ በጋራ ልንወጣው ይገባል። فإن إقامة الصف من حسن الصلاة፣ ሰፍን ማስተካከል ከሰላት ማማር ከሰላት ምሉእነት አንዱ አካል ነው ብለዋል። በሌላ ሐዲሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ሰፍን አስመልክተው لا تختلفوا فتختلف قلوبكم አሉ። ሰፍ ላይ አትወላገዱ አሉ። ሰፍ ላይ የምትወላገዱ ከሆነ ቀልቦቻችሁንም አላህ ያወላግደዋል አሉ። ስለዚህ ቀልባችን ላይ መኸላለፍ፣ የሐሳብ ልዩነት፣ ያለመጣጣም፣ ኺላፍ እንዲመጣ ሰበብ ከሚሆኑ ነገራቶች አንዱ ሰፍን በስነ ስርዓቱ አለማስተካከል ነው። ሰፍን በማስተካከል ከሚገኙ ጥቅሞች አንዱ መሐባን ይጨምራል፣ ፍቅርንም ይጨምራል። በሌላ ቦታ ሀብታምና ድሃ ጎን ለጎን መቆም በፍጹም በማይችሉበት ሁኔታ ላይ ነው ያሉት። በሌላ ቦታ መሪና ተመሪ ጎን ለጎን መቆም በፍጹም የማይችሉበት ሁኔታ ላይ ያለ ነው። ግን ሰላት ጋር ስንመጣ ሁሉም እኩል የአላህ ባሪያ ስለሆነ ትከሻ ላይ ትከሻ ተነካክቶ፣ እግር ለእግር ተረከዝ ለተረከዝ ተነካክተው በአንድ ሰልፍ አብሮ ቆሞ ይሰግዳሉ። ይህ አላህ የኸለቀው ኸልቅ ሁሉ አንድ መሆኑን በጎሳ፣ በ color፣ በሀብት፣ በስልጣን የማይለይና ሁሉም ወደ አላህ ፊቱን እኩል ማዞር እንዳለበት፣ በላጩ ግን إن أكرمكم عند الله أتقاكم፣ አላህ ዘንድ የበለጠ ተቅዋና ለአላህ የበለጠ ፍርሃት ያለው፣ ሰላቱ ላይ የበለጠ ተመስጦ አላህን የሚሰግደው ሰው መሆኑን የሚገልጽልን። አላህ ስብሓነሁ ወተዓላ ሰፋቸውን አስተካክለው ሰላታቸውን አምሮላቸው ከሚሰግዱ ምርጥ የአላህ ባሪያዎች አላህ ያድርገን። ወቢላሂ ተውፊቅ፣ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።